ሰላም እንደምን ዋላችሁ የመረጃ ሚዲያ ተከታታዮቻችን። ዛሬ የያዝናቸው የተወሰኑ ልናጋራቸው የፈለግነው ነገሮች አሉ። በጣም የሚገርም ነገሮችን ከትናንትናና ከትናንትና ወዲያ ሲዘዋወር የነበረው ፊልም መከላከያ ቤቶች እያቃጠለ እንደሆነ፣ ሰዎች እየገደለ እንደሆነ፣ የትግራይ ተወላጆችን ቤታቸውና ሕይወታቸውን እንትን እያደረገ እንደሆነ የሚያሳይ በዓለም እየተሽከረከረ ነበር። ይሄኛው እዛ ቤት ሰው መኖሩ፣ ከዛ ቦታ ሆነው ሲዋጉ ነበሩ፣ ተዋጊዎች ነበሩ። ምንድን ነው እዛ ቤት ውስጥስ እሳት ነው የተነሳው? ምንድን ነው የሚናገረው? አቃጥለው ምናምን የሚል ሰው ለምሳሌ አይታይም። ይሄ በስቱዲዮ ሊቀናበር የሚችል መሆኑን እና ከዚህ በፊትም ብዙ conspiracy እንደተሰራ እንደምታውቁት 15 ሰዎች ደፍረውኛል ስትል አንድ ሴት ልጅ ስታይ እንግዲህ 15፣ አንድ፣ ሁለት፣ ሶስት፣ አራት እያለች እየቆጠረች ነበር እስከ 15ኛ። መጠየቅ አለብን። የሚጠይቅ ትውልድ ስላልተፈጠረ እንደፈለግን እንድንሆን እንድንዋረድ አድርጎናልና አንዱን የውድቀታችን መነሻው ይሄ ጠያቂ ትውልድ አለመፈጠር ነው። ሌላ እንግዲህ በጣም የሚያሳዝነኝ ይህንን ፊልም በመቀሌ ነው የሚሰራው። በ16 ቀበሌ ልዩ ቦታው 16 ቀበሌ አካባቢ። የአቀናባሪ ባለቤት ሱዛን ፊልም ፕሮዳክሽን ይባላል። ፊልም ፕሮዳክሽኑ editor ኡ፣ manager ኡ this guy ይሄኛው ሰውዬ አቦይ ስብሓት አካባቢ የተወለዱበት የመጣ፣ መላ ቤተሰቡ ከTMH ጋር የሚሰራ፣ የእሱ ታናሽን ጋዜጠኛ ሆና እንደምታገለግል TMH እና በጣም ከፍተኛ ተከፋዮች እንደሆኑ፣ ስለዚህ የህወሓትን ሚስጥር በመደበቅ ለነሱ አገልጋይ በመሆን ይህንን fake documentary ወይ የውሸት documentary እያዘጋጁ ለእንደዚህ አይነት የትግራይን ወጣት ስሜታዊ ለማድረግ እና ዓለምን ለማታለል በጣም በጥንቃቄ እየሰሩ ያሉበት ሁኔታ ነው የሰማነው ከመቀሌ። እንግዲህ እስካሁን ወደ 13 ፊልሞችን እንደዚህ አጫጭር ፊልሞች ተሰርተዋል። የተወሰኑት ተለቋል፣ ያልተወሰኑት ደግሞ ያልተለቀቁ አሉ። በቅርብ እንደምታውቁት ከመላው ትግራይ የተሰባሰቡት እስረኞች መቀሌ ላይ መጥተው ተበትነዋል። እነዚህ በዝርፊያ ተሰማርተዋል። እነዚህ በዝርፊያ የተሰማሩት የህወሓት ታጣቂ ሆነው የለበሱት ግን የመከላከያ ሬንጀር ከተማ ውስጥ ይታያሉ። እነዚህ ዘርፈው ሲሄዱ ይገሏቸዋል። ስለዚህ ከገደሏቸዋል በጥንቃቄ ቀረጻ ይደረጋል። በደንብ አድርገው ወታደር እየገደለ እንደሆነ ልክ መቀሌ ሲገቡ እነዚህ ንጹሐን ገደሉ ተብሎ ለራሳቸው advantage እንትን እንድል ህዝብ ግን ለምን ገደላቸው እንዳይላቸው አሁን እየዘረፉ ነው ያሉት። ይህንን በጣም በጥንቃቄ በተቀናጀ ሴራዎች ተሰርቷል እና ለቀጣይ ሊለቀቁ የታሰቡት ናቸው። እነዚህ የግድያ፣ የመድፈር፣ የቤቶች ማቃጠል የተለያየ ይዞታ ያላቸውን ወጣቱን የሚያስቆጭ ዓለም ማህበረሰብ ደጋፊያቸው እንዲሆን stop genocide or something እያለ እንዲሄድ ሆን ተብሎ ተቀናብሮ የሚሰራ ነው በሱዛን ፊልም ፕሮዳክሽን። ይሄኛው በመቀሌ ከተማ ላይ ነው ያለው ዋናው ስቱዲዮ። እንግዲህ እነዚህ የተሰሩት በሶስት ከተማዎች ናቸው። ይህን ሴራ የተሰሩት በተንቤን፣ በመቀለና በዓዲግራት እንዲሁም ራያ አካባቢም ወደ ማይጨውም እንደዚህ የተሰሩ አሉት። እነዚህ ዓድዋ፣ ሽረ፣ አክሱም already የተበላ ዕቁብ ነው። ብናዛቸው እንደፈለግን እናደርጋቸዋለን ከማለት ሌላውን ህወሓትን በጥያቄ መልክ የያዛት ህወሓትን ሙሉ ለሙሉ የተጸየፈ የእንደርታና የራያ ህዝብ እነዚህን ላይ ግን ሴራ እንደዚህ አይነት አዘጋጅቶ ህዝቡን mobilize ለማድረግ ሊጠቀሙበት ያሰቡት ዶክሜንታሪዎች፣ የውሸት ዶክሜንታሪዎች ተዘጋጅተዋል። እንግዲህ ይሄኛው ለምን ዓላማ ነው? ቀጣይ ከመቀሌ መውጣታችን አይቀርም። ወደ በረሃ ስንገባ ዲያስፖራውን ይህንን እያሳየ በቃ እኛ ለህዝቡ እንደዚህ እያደረጉት ነው፣ ገንዘብ አዋጡ እያሉ ዲያስፖራውን ለማታለል ለረዥም ጊዜ ዲያስፖራው በቁጭት በብስጭት እንዲያግዛቸውና ካዝናቸው እንዳይጎድል ሆን ተብሎ የታሰበ፣ ቢሳካላቸው ደግሞ እንደገና ወጣቱ mobilize ለማድረግና ገንዘብ በመላክ እዚህም እዛም እያፈነዱ suicide የሚፈጥር ትግራዋይ ራሱን እንዲያጠፋ ወይ ምናምን እንደዚህ እየተደረገ ለምን ቁመታ ያለ ግደል፣ ወታደር ያገኘው ግደል፣ አስተዳዳሪ ግደል ብለው ለቀጣይ ዓላማ አስበው ያስቀመጡ ሴራ ነው። ቀድሞ የትግራይን ህዝብ ይህንን እንዲረዳውና እንዲያውቀው ነው ይህንን ቀድመን እያሳወቅናቸው ያለ ነው። ስለዚህ ይህንን በማወቅ እንትን ለማለት ነቅቶ እንዲጠብቅ ለማድረግ በመቀሌ ከተማ ላይ ያላችሁት በተለይ በዚህ 16 ቀበሌ ላይ ሱዛን ፊልም ፕሮዳክሽን የሚሰራውን በጥንቃቄ እንድትከታተሉትና እንደታወቀበት እንድትነግሩትና ከድርጊቱ እንዲቆጠብም ጭምር እንድትነግሩት፣ ሌሎችም እጃችሁ በእንደዚህ አይነት ውስጥ ያስገባችሁ ካላችሁ ታሪካዊ ስህተት አትስሩ፣ ጥንቃቄ አድርጉ ለማለት ነው ዛሬ እዚህ የተገኘሁት። ሌላው ትላንትና ድርድር ተብሎ ነበር። እንግዲህ በተለይ ትግራይ ዲያስፖራ ድርድር የሚባል ነገር የለም፣ አልቀዋል። ድርድር እኮ ሳምንት አለፋቸው አይደለም? አሁንም ተራዘመ። ተደራዳሪዎች እዛው እየተደራደራችሁ ቆዩ ተባሉ። ምን ማለት ነው? ጦርነቱ ይለቅ እየተባልክ ነው፣ እየገባ ከሆነ የትግራይ ዲያስፖራ። ስለዚህ ተጨማሪ ወጣት አይሙት፣ ባላችሁበት እጃቸው ሰጥተው ህይወታቸው እንዲያድኑ አድርጉ፣ ጨርስ እየተባለ ነው በሌላ ቋንቋ። ህወሓት ለፈረሶቻቸው ወይም ተላላኪዎቻቸው ሴቭ እንደሚያደርጉ ለቀጣይ ሌላ ቦታ ላይ ቴሮሪስት አሸባሪዎችን ለመፍጠር ሲያስቡ እንደዚህ ስናስደርጋቸው የምትሸነፉ ከሆነ እንኳን we'll save you የሚል መልእክት ለማስተላለፍ እንጂ ለትግራይ ህዝብ ጥንቅጣት አያስቡም። አልቋል። አላስፈላጊ ሞት ሳያቅ ተደራድረው ይመጣሉ ብሎ አስቦ ምስኪኑ ወጣት እየሞተ ያለው እባካችሁ እባካችሁ ስለምናችሁ እረፍ በሉት። እኛም እረፉ እያልንና አልቋል። በቃ ይሄ የተራዘመው ቀኑ መቼ እንደሆነ እንኳን ሳይነገር ጦርነቱ ይለቅ የተባለ ነው በሌላ ቋንቋ። እና ስለ ድርድሩ ከዚህ በላይ ብዙ ማለት አልችልም። ያለቀና ድርድር የውሸት ድርድር እንጂ ድርድር እንደሌለ ደጋግሜም ከዚህ በፊትም ጽፌያለሁኝ። አሁንም እሱ ነው የምቀጥለው። እሱን የሚያጠናክርም ውሳኔዎች እያያችሁ ስለሆነ ሌሎች እንግዲህ ተመልካቾቻችን በዚህ አጋጣሚ የቻናሌ ቤተሰብ ያልሆናችሁ ሳብስክራይብ፣ ሼር በማድረግ ሌላውንም ቤተሰብ እንዲሆን እንድትተባበሩኝ ሼር በማድረግ ለማስታወስ እፈልጋለሁኝ። ከዚህ ቀጥሎ ደግሞ በተለያየ ጊዜ ከ2016 17 የፈረንጆች ዓመተ ምህረት አቆጣጠር ጀምሮ የሰራኋቸው ቪዲዮዎች ነበሩ። አንድ ብሔር በሌላ ብሔር ከዚህ በኋላ ማንም ምንም ሊረግጥ እንደማይችል፣ ይህንን የሚያስብ ካለ ውድቀት እንደሚያፈጥን፣ TPLF ም እንደዚህ አይነት በየአየር ማረፊያው፣ ጉምሩክ ምናምን፣ ደህንነት፣ መከላከያ፣ ይሄ የራሳቸው ሰው ብቻ ሰግስገው ህዝቡን ሲያስቆጡት የነበረው ልክ እንዳልሆነ እና ይሄ አንድ ብሔር በሌላ ብሔር ላይ የሚረግጥበት ጊዜ ያበቃለት እንደሆነ፣ ክፍለ ዘመኑ እንደማይፈቅድ የዛሬ 5-6 ዓመት የተናገርኩት ቪዲዮም ጨምሮ ሌሎች ስራዎቼ ቀንጨብ ቀንጨብ አድርጌ ወደ ዩቲዩብ ቻናል ቤተሰቦቼ የሰሎሞን አመጣጥ ምንድን ነው የሚለውንም እንድታውቁትና TPLF እዚህ በነበረበት ጊዜ ይህንን ነገር በጣም ሲጸየፈው እንደነበረና ይህንን ውድቀት ሰሚ ጆሮ ስላልነበረ ውድቀቱ እንዴት እንዳጋጠማቸው፣ በተጨማሪም በእርዳታ ምክንያት ምን ያክል ይችን አገር የሙስና አገር እንዳደረጓትና ከውጭ ማህበረሰብ ያሉት ከሴናተሮች፣ ከየእርዳታ ድርጅቶች ምን አይነት ዝርፊያ ለዚች አገር እንደዘረፉም የተናገርኩበት፣ ከዛም አልፎ ለትግራይ ህዝብ እየጨፈጨፈ ያለው፣ እየገደለ ያለው ኢሳያስ ወይም አብይ ሳይሆን ራሱ ህወሓት መሆኑን የሚያሳዩ ስራዎቼ ተጋበዙልኝ። አመሰግናለሁ። ሳብስክራይብ ማድረግ እንዳትረሱ፣ ሼር ማድረግ እንዳትረሱ። ተከታተሉት። ቀጣይ አመሰግናለሁ። ፌዴራሊዝም ወደማይመለስበት ደረጃ የደረሰ ይመስለኛል። ይህ ማለት ከዚህ በኋላ አንድ ብሔር በሌላ ብሔር እየረገጠ እየጨቆነ የሚኖርበት ጊዜ ያከተመለት ጊዜ ነው። ይህ ዛሬ ተነስቶ አማራ ወይም ኦሮሞ ወይም ትግሬ ወይም ኢትዮ ሶማሌ በሌላ ክልል ውስጥ ገብቶ የማበጣበጥ፣ የመርገጥ፣ የመረበሽ ጊዜው ያለፈበት ጊዜ ይመስለኛል።
ኣትነቅሕ ንቓሕ ኣይተዓሹ፣ ግደፍ ኣይተዓሹ፣ ኣታ ሕልፈት የለን እዚኦም ከይገሹ፣ ጠቕሊሎም ከይገሹ፣ ብኣልማማዶ ክላሹ። ካብ ምድሪ ድዩ ወንበርኩም ካብ ሰማይ ከይኾን ካብ ሰማይ፣ ካብ መለሰይ ትቐለደለው ከማይ፣ ልክዕ ከም ሩባ ማይ፣ ክንደይ ኣጥቢኹም ስዮማይ።
መግባት የተገደድኩት። በጣም ይገርማችኋል። By the way ኢትዮጵያ በብድር፣ በእርዳታ፣ ሶሪ፣ በእርዳታ ከዓለማችን እርዳታ ከሚያገኙት ሁለተኛ ናት፣ ከኢንዶኔዥያ ቀጥላ ማለት ነው። 2.6 ቢሊዮን ዶላር ነው የወሰደችው፣ which is ወደ ኢትዮጵያ ወደ 26 ማለት ነው። ወደ ኢትዮጵያ ስንቀይረው 1.3 ትሪሊየን አካባቢ ይገመታል። ዋናው ሚስጥሩ አሁን ለምንድን ነው እነዚህ ሴናተሮች የአሜሪካ የተለያዩ ሀገሮች የሚጮሁት የሚል በጣም አስገራሚ ሁሌ የሚያስጨንቀኝ ነገር ነበር። ዛሬ ነው የበራልኝ። ይህንን እርዳታ ኦዲት አይደረግም። በኢትዮጵያውያን በድሆች ስም እነዚህ አሸባሪዎች፣ ዘራፊዎች፣ ከሃዲዎች ተቀብለው ይወስዱታል። ኦዲት አይደረግም። መልሰው ሼር ወደ እነሱ ይልኩታል። ስለዚህ ጥቅማቸው ነው ለካ የቀረባቸው። ስለዚህ እነዚህ አሸባሪዎች ሼራቸው እዚህ ጋር የሚመጣውን በኢትዮጵያ ስም እርዳታ አንድ የአሜሪካ መንግስት ወይ የአውሮፓ መንግስት ይመሰገንበታል። ሁለተኛ ሼር ሆልደሮች ባክ ለነሱ ይከፈላቸዋል። ስለዚህ ከዚህ በኋላ እርዳታ የሚባል ነገር ባያስፈልገንም ሁላ እስከ ማለት ነው የደረስኩት ዛሬ ይህን ሚስጥር ሲገለጥልኝና ይሄንን ነገር ሁላችንም እንድንረዳው እፈልጋለሁኝ። በተመሳሳይ ሌላ ቀን እስከምንገናኝ መልካም ዓመት በዓል። አመሰግናለሁኝ። ድል ለመከላከያ ሰራዊታችን።
ኣትነቅሕ ንቓሕ ኣይተዓሹ፣ ግደፍ ኣይተዓሹ፣ ኣታ ሕልፈት የለን እዚኦም ከይገሹ፣ ጠቕሊሎም ከይገሹ፣ ብኣልማማዶ ክላሹ። ካብ ምድሪ ድዩ ወንበርኩም ካብ ሰማይ ከይኾን ካብ ሰማይ፣ ዳመነሰይ ትቕለደለው ኸማይ፣ ልክዕ ከም ሩባ ማይ፣ ክንደይ ኣጥፊኹም ስዮማይ። ንዓረር ኣይተወለድናን ንዓረሪ፣ ኣይፋል ንዓረሪ። ንዓረር ኣይተፈጠርናን ንዓረሪ፣ ኣይፋል ንዓረሪ። ንዓረር ኣይተወለድናን ንዓረሪ፣ ኣይፋል ንዓረሪ። መንውሒ ዕድመ ጽሊና ወለዱ ን50 ዓመት ብሸምና።
ህወሓት በዓዲ ዳዕሮ ንጹሃን ዜጎች ሲሞቱ ቤት ሲፈርስ አይተናል። እኔ አላምንም። ምክንያቱም ምን ሊያገኝ ነው ህዝብ የሚመታው መንግስት? ምን ሊያገኝ? ተቃውሞ እንዲጨምር የማይመስል። TPLF ግን በኮንስፓረሲ የመጡ ስለሆነ መቼም አላምንም። እኔ በደንብም ስለማውቃቸው እኔ የማዝነው ንጹሃን ዜጎች መሞታቸው ህዝቤን እንጂ ማን ነው ይሄን የሚያደርገው ብትለኝ እኔ TPLF ነው የምለው። ለእኔ ዓዲ ዳዕሮ የጨፈጨፈው TPLF ነው። መቀለ ህፃናት የጨፈጨፈው TPLF ነው። ሁሌ ትግራይ ላይ የሚጨፈጭፈው ህዝብ TPLF ነው። ህዝብን ለማስቆጣት ምንም መንግስት ምን አድቫንቴጅ ሊያገኝ ህዝብ ሊያጠፋ እዚህ ያለው የትግራዋይ ተወላጅ በእርግጠኝነት የህወሓት ደጋፊ የሆኑት የተያዙ እኮ አሉ። እነሱን አይጨፈጭፍም እንደ ንጹሃን ዜጎች ሂዶ ከሚጨፈጭፍ ለምን ምን ሊያገኝ በራሱ ላይ ተቃውሞ እንዲፈጠር በጭራሽ አያደርገውም። በጭራሽ። ህወሓት ማለት ግን ህወሓት ማለት ነቀርሳ ግን ህዝቡን እየጨፈጨፈ መንግስት ተጨፈጨፍ እያለ የዓለምን ህዝብ ለማታለል የትግራይ ህዝብ ቢያልቅ ምንም አይመስለውም TPLF። እውነት እንነጋገር። ከዚህ በኋላ ምንም ማስመሰል አያስፈልግም። TPLF የትግራይን ህዝብ እየጨፈጨፈ ነው። ፐሬድ መንግስት አንድ ጥይት አይተኩስም ወደ ህዝብ። ምን ሊያገኝ እንዲጠላ ህዝቡ እሱ ላይ እንዲነሳ የማይመስል ነገር። ትናንትና ትዊተር ላይ አማራ ጂኖሳይድ የሚሉት የትግራይ ተወላጆች አንድ ቀን TPLF ተቃውሞ የማያውቁት እና ሀበሻ ምናምን የሚባሉት እና የኔ ፋኖ አማራ ነኝ ነው ምናምን የሚል አገኘናቸው እኮ። አሁን እኮ አሁን ስክሪን እያደረግናቸው ነው። TPLF የትግራይ ህዝብ እየጨፈጨፈ ነው። ፐሬድ ሌላ ማንም መንግስት አልጨፈጨፈም፣ አያረገውም። ምን ሊያገኝ? ህሊና ካለህ አስብ። በተለይ ኢትዮጵያዊ አስብ። ትግራዋይ ህዝብን የምትወድ ከሆነ የትግራይ ህዝብ እየጨፈጨፈ ያለው TPLF ነው። ምክንያቱም ህዝቡን እንዲነሳሳ ስለሚፈለግ ፐሬድ ሌላ ምንም ነገር የለም። መረረን ለማስመሰል አብይ በድሮን ጨፈጨፈ ምናምን አውሮፕላን ምን ሊያገኝ አብይ የትግራይ ህዝብ እንዲነሳበት። TPLF ግን ገና ይጨፈጭፈሃል። ገና በመቀሌ በህፃናት ላይ በተወንጫፊ ጨፍጭፈዋል። ዓዲ ዳዕሮ ጨፍጭፈዋል። ገና ከዚህ በኋላም ትጨፈጨፋለህ። በቃኝ ካላልክ TPLF በደንብ አድርጎ ገና ይጨፈጭፈሃል የትግራይ ህዝብ። ይሄንን እወቅ፣ እመን። በቃ TPLF ገና አብይ ጨፈጨፈ እያለ ራሱ ይጨፈጭፋል። እሺ ካልክ መጨፍጨፍ መብትህ ነው። መንግስት አልጨፈጨፈም፣ አይጨፈጭፍም። ቀላል አማርኛ ነው እየተናገርን ያለ ነው። የማይሆን ነገር አታምጣ። የ TPLF
ኮንስፓይረሲ ሰለቸን፣ ቋቋለን። የትግራይ ህዝብ ቢያልቅ ምንም አይደለም። በአሁን ሰዓት የትግራይ ህዝብ አንተ ላይ ነው መፍትሄው፣ ማንም ላይ የለም። አብይ ላይ የለም፣ ኢሳያስ ላይ የለም። ጨርሻለሁ። ትዊተር ላይ እንገናኝ። ዛሬ ማታ ትዊተር ላይ እንገናኝ። ትግራይ ህዝብ እየጨፈጨፈ ያለው ግን TPLF ነው። TPLF፣ TPLF period። ሌላ ጨፍጭፎ አያውቅም። እስከ ዛሬ አንድ ቦምብ ህፃናት ላይ አልተደበደበም። እየደበደበ ያለው TPLF ነው። የትግራይ ህዝብ ንቃ። እስከ መቼ ነው እንደዚህ እየተጃጃልክ የምትኖረው? ጠላትህን እወቅ። ባንተ ነገደ፣ ባንተ ጭፍጨፋ ነገሰ። እስከ መቼ ነው ኤክስተርናላይዝ እያልክ የምትኖረው? አብይ አብይ፣ ኢሳያስ ኢሳያስ ሰለቸን። ህወሓት አንተን እየጨፈጨፈ ዓለምን ለማታለል ባንተ ሞት እነሱ እድሜያቸውን ለማስቀጠል የዓለምን ትኩረት ለማሳብ እየጨፈጨፈ ነው። ኣታ ወዲ ባዕልኻ ኢኻ ትጭፍጨፍ ዘለኻ። ህወሓት እዩ ለጥፈአካ ኣሎ። ህወሓት እዩ ጸላኢኻ። ህዝቢ ትግራይ ዝጭፍጭፈካ ኣሎ ህወሓት እዩ። Nothing else። በቃ ኣብይ አልጨፈጨፈህ፣ ኢሳያስ አልጨፈጨፈህ። ራሳቸው ነው እየደፈሩ ያሉት። የወታደር ልብስ አድርገው፣ የኤርትራ ልብስ አድርገው ራሳቸው ነው ሴቶቹን እየደፈሩ ያሉት። ህዝቢ ትግራይ ንቓሕ፣ ከይትበርስ ንቓሕ።